ውይ ውይ ውይ! አረረረረረ! አረ ዝና ጅቡ! አረረ ወይኔ ሞገስ ሞገስ አልተረፈም ዛሬ። እንግዲህ ሞገስ እንግዲህ በዛሬው ዕለት በዝና እጅ ቁጥጥር ስር ውሏል ማለት ነው። ቅጥቅጥ አድርጎ መሬት ላይ ዘርግቶታል ማለት ነው። እንግዲህ ሞገስ ሉላን አተርፋለሁ ሲል ነበረ። ለራሱ መከላከል አልቻለም ማለት ነው። ይመችክ ዝና፣ ይመችክ ዘረረው እናንተ። ዝና እንግዲህ ብሩኬን አስጠንቅቆታል፣ ማስጠንቀቂያ ሰጥቶታል ማለት ነው። በድጋሜ እዚህ ከሉላ ፊት ለፊት ባገኘህ አንተም አይቀርልክ፣ ነገር ግን ከዚህ ከሴታ ሴት ከሆነ ወንድ አንተ አቅምህን አውቀህ የምትኖር ወንድ ነህ። በዚህ ላደንቅህ እወዳለሁ። ነገር ግን ደግሜ ደጋግሜ የማንነግረህ ነገር ድጋሜ በሉላ ፊት ባገኝህ እኔን አያድርገኝ ብሎ ማስጠንቀቂያ ሰጠው ዝና ለብሩኬ። ማህሌት እንግዲህ ዛሬም አልተሻላትም። ብሩኬ እንዳትሽር እንዳትድን አድርጎ ነው በደንብ አድርጎ እየተኮሰባት። እንግዲህ የምትጠላትን የእንጀራ ልጇን ምሳሌን ውሃ እንድታመጣላት ጠየቀቻት። ምሳሌም ምስኪንና ንጹሕ ልብ ያላት ልጅ ስለሆነች እሽማዬ ላምጣልሽ ብላ ወደ kitchen ገባች። ምሳሌዬም እንግዲህ ውሃውን አምጥታ ሰጠቻት። ማህሌትም አዛኝ ቅቤ አንጓች እንዳዘነች ሴት አስመስላ ምን ሆነሻል ምሳሌዬ፣ አሞሻል እንዴ በማለት ጠየቀቻት። ምሳሌዬም አዎ ራሴን በጣም እየጮኸብኝ ነው አለቻት። ቅድስት የት ሄዳ ነው? ብሩኬ የት ሄዶ ነው ብላ ጠየቀቻት። እኔ እንጃን ያላውቅም አለቻት። ምሳሌም እንግዲህ እማዬ ግን አንቺ ቆመሽ መራመድ አትችይም እንዴ ብላ ስትጠይቃት ምን ነው መተሽኝ ልትሮጭ ነው እንዴ አለቻት። ምሳሌዬም አባዬ እኮ ትልቅ ሰው አይመታም ብሎኛል፣ እኔ ለምን እመታሻለሁ ብላ መለሰችላት። እሺ ባክሽ አባትሽ ትልቅ ሰው አይመታም ባይልሽ ኖሮ መተሽኝ ልትሮጭ ነበር አለቻት። ምሳሌም አልመታሽም አለቻት። ማስመሰልማ ትችይበታለሽ አለቻት ማህሌት። ምሳሌ እንግዲህ ህመሟ እየተባባሰባት ስለነበር ራሷን አሟታል በጣም ዛሬ ላይ። ይህን እያለቻት እያለ ቅድስት ከውጭ መጣች። ስታያት በጣም ጠቋቁራለች። ምሳሌዬ ምነው አመመሽ እንዴ ብላ እቅፍ አደረገቻት። አዎ ቅድስትዬ ራሴን በጣም እየጮኸብኝ ነው አለቻት። ቅድስት እንግዲህ ምሳሌን በጣም ነው የምትወዳት። እኔኔን እናት እኔን ይመመኝ ብላ እቅፍ አደረገቻት። ብሩኬ እንግዲህ ዝናን እየለመነው ነው። እባክህ ዝና፣ እኔ ከመታሁህ እስር ቤት እገባለሁ፣ አንተ ከመታኸኝ ሆስፒታል እገባለሁ። ነገር ግን ሁለቱንም አልፈልገውም፣ ምክንያቱም ታማሚ ልጅ አለችኝ ብሎ እየለመነው ነው። ዝናም እንደዛ ከሆነ ሚስቴን ልቀቃት በማለት ያስገድደዋል። ማህሌት ክፉዋ፣ ቆይ ቅድስት እንደዚህ ተጣድፈሽ የመጣሽው ለምንድን ነው? ብሩኬ ግን ካንቺ ነው እንዴ ምሳሌ ነው የወለደው? እሱ እኮ አይናገርም በማለት ጠየቀቻት። ቅድስትም እንግዲህ ምሳሌን ስለምትወዳት ልጄ ብትሆን እንዴት ደስ ባለኝ ብላ መለሰችላት። ማህሌትም ስትመኝ ትኖሪያለሽ፣ አንቺ መቼም ልጅ ሊኖርሽ አይገባም፣ ከንፋስ አትወልጂው፣ መቼም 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 ልጅ ሊኖርሽ አይችልም ትላታለች። ቅድስትም እንግዲህ ምሳሌ ማህሌትና ቅድስት የሚያወሩትን እንዳትሰማባት ምሳሌዬ ሂጂ ግቢ ወደ ክፍልሽ መጣሁ ትላትና ወደ ክፍሏ እንድትሄድ ካደረገች በኋላ ማህሌትና ቅድስት ወሬያቸውን ቀጠሉ። ስሚ አንቺ ማትረቢ፣ ብሩኬን ብትመክሪው ይሻልሻል አለቻት።
ቅድስትም ከት ብላ ሳቀችባትና እኔ ነኝ ጋሼን የምመክረው አለቻት። አሁን አንቺን ነው አንቺ እንድትመክሪው ፈልጋለሁ አለቻት። አንቺን ብቻ ስለሆነ የሚሰማው እዚህ ቤት ብትመክሪው ይሻልሻል አለቻት። ቅድስትዬም እንግዲህ እሺ ትዬ ምን ብዬ ልምከረው አለቻት። ማህሌትም አርፎ እንዲቀመጥ ምከሪው አለቻት። ምሳሌ እስክትሞት ማለትሽ ነው? ምሳሌ እስክትሞት ልምከረው አለቻት ቅድስት። ማህሌትም እንግዲህ እሱ አይመለከተኝም፣ እኔን እጄን ወደኋላ ለመጠምዘዝ የሚሞክረውን እንዲያቆም ንገሪው፣ ወደ ቀድሞ ህይወታችን እንድንመለስ ወደ ቤታችን እንድንገባ ምከሪው፣ አለበለዚያ መጨረሻው አያምርም ትላታለች። ቅድስትም እንግዲህ እሽትዬ እነግረዋለሁ አለቻት። ማህሌትም አደለም ብሩክ ሞገስ እኔን ማህሌትን ማንም ሰው አያሸንፈኝም በማለት ፉከራዋን ቀጠለች። ሁለቱም መጨረሻቸው አያምርም እምላቸውን ነገር ካላደረጉ፣ እኔ በምላቸው መስፈርት ካልተጓዙ መጨረሻቸው አያምርም ብላ ለቅድስት ነገረቻት። ቅድስትም ሳትወድ ሳትፈልግ እሺ ብላ ተቀብላ ጥላት ሄደች። ዝና ብሩኬን እያሰቃየው እያስጨነቀው ይገኛል። ብሩኬ ዝናን መምታት አቅቶት ሳይሆን የልጁ ሁኔታ እያሳሰበው እንጂ አፈር ደሜ ማስበላት አቅቶት አይደለም። መጣላት ሲያቅትህ በልጅ ማሳበብ ጀመርክ ሲለው ብሩኬም እንዴት እንደዛ ትለኛለህ? አንተም ወንድ እኔም ወንድ፣ ጥና ቢል ብትመታኝ ነው አለው ብሩኬ። ዝናም እንግዲህ ሁልጊዜ ጉልበቱን ነውና የሚተማመነው። ጥሩ እንደዛ ካልክ ግጠመኛ፣ ወንድ ከሆንክ በል ግጠመኛ በማለት ብሩኬን እየተፈታተነው ይገኛል። ብሩኬም ስለ ልጁ ስለሆነ የሚያስበው የሆነ ችግር ከተፈጠረ ልጁ እንደምትሞትበት ስለሚያውቅ እባክህ ዝና ተወኝ፣ አትፈታተነኝ፣ ራቅ በል በማለት እየለመነው ይገኛል። ዝናም ይህን ካለ በኋላ ሉላን ከእጁ መንጭቅ አድርጎ ወሰዳት። ትንሽ መንገድ እንደተጓዘ መለስ አለና ወደ ብሩኬ ለማንኛውም አንድ tip ልስጥህ በማለት ብሩኬን አንድ ጊዜ በቦክስ ሆዱን ይለዋል። ሁለተኛ ደገመው። ብሩኬም ያለበት ሰማይ ምድሩ ዞረበት። ሉላንም ይዟት ሄደ። ብሩኬም እንግዲህ የተመታው ምት ከምንም በላይ አሳምሞት ስለነበረ እንደምንም ቻል አድርጎት ምሳሌዬ ላንቺ ስል ነው የኔ ምሳሌ ላንቺ ስል ሁለተኛ መስዋዕትነት እየከፈልኩ ነው ላንቺ ስል በማለት በርቀት እያየው ነው። ማህሌት እንግዲህ ብሩኬን በጥፊ አቃጠለችው። ብሩኬ ዛሬ ዱላ ተደራርቦበታል። ለምን መታችሁ ማህሌት? ምክንያቷ ምንድን ነው የሚለውን በቀጣይ part ይዤላችሁ እቀርባለሁ። Like፣ subscribe እያደረጋችሁ አበረታ።